በላይ ሀገር አላስገነጠለም። በላይ ወንዱ በዘር አልከፋፈለንም። ለአንድ ኢትዮጵያ ሕይወቱን የሰጠ ጀግና ነው። ዋይ ታዲያ በዚህ ሌሊት በላይ በላይ የምትሉን ምን ሆኖ ነው? በላይ እንኳን በር ላይ የተጻፈ ዝባዝንኬ ባህር በር ላይ በመርከብ የተዘረገፈ ሰላቶ ጣሊያን ክብሩን አልነጠቀውም። እባክህ አትጩህብን እናጥናበት አለ ቶሎሳ ከግርዶሹ ብቅ ብሎ። ዝም በል እባክህ፣ አንተ ላይ ማን ደረሰ? ጩኸትህ ረበሸኛ። ቶሎሳም የታሪክ ተማሪ ነው። ጩኸቴ ጩኸትህ ነበረ ቢገባ በላይ ላንተም ክብር ነበር የታገለው። ኢትዮጵያዊነት ስሜት ቢኖርህ ይቆጭህ ነበር አለው ሽቅብ ወደ ቶሎሳ አልጋ እየተመለከተ። ማን ነው ኢትዮጵያዊነት ስሜት የሌለው? አንተ ነሃ። ለስሙ የታሪክ ተማሪ ነህ። በርህ ላይ ታሪክ ታንክ እንደሄደበት የቤት መኪና ተጨራምቶ እየተጻፈ አንተ ጋርደህ የአውሮፓ ተረት ታነባለህ። ማንትስ በመርከብ ተጉዞ አሜሪካንን አገኘ በል። የራስህ ሀገር ከእጅ ላይ እየጠፋች። ተሰቀለ ቢሉኝ ባርኔጣው ነው ብዬ። ደራሲ አሌክስ አብርሃም፣ ዶክተር አሸብርና ሌሎችም ከተሰኘው የአጫጭር ልቦለዶች ስብስብ ውስጥ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። የ4 ዓመት ተማሪዎች ሳለን አስቻለው የሚባል ጓደኛችን ለ8 የምንጋራው dorm ውስጥ ራሱን በቀበቶ ሰቅሎ ተገኘ። አስደንጋጭ አሳዛኝ ጉዳይ። አስቻለው የለየለት ሱሰኛ ነበር። የሞተ ሰው ወቀስክ አትበሉኝና ያጨሳል፣ ይቅማል፣ ይጠጣል፣ ያገኘውን ሁሉ ይጠጣል። በተለይ ጠላ ነፍሱ ነው። ውሃ እንኳን ሲጠጣ ትፍ ትፍ ይላል። በጠላ ገፈት ለምዶበት ሐሺሽ ምናምን ከመውሰዱ አልፎ ግቢ ውስጥ ያከፋፍል ነበር። ኧረ አበዛኸው እንዳትሉኝ እንጂ ሴተኛ አዳሪ ሳይቀር dorm ይዞ ይመጣ ነበር። አልፎ አልፎ እንግሊዘኛ ጣል ለምታደርግ ሴተኛ አዳሪ ከገጠመቻችሁ ግቢ ጎራ ብላ ልታቅ ትችላለች ብላችሁ ጠርጥሩ። ያው አንዳንዴ ደግሞ ታጥቦ የተሰጣ ልብስ ያነሳ ነበር እየተባለ ይታማል። እኔ እንኳን ቲሸርቴን ከወሰደብኝ በኋላ እንዲህ ሲል አስፈቅዶኛል። አብርሽ፣ ያንተ መሆኗን ሳላውቅ ያችን ሁልጊዜ የምትለብሳትን ሰማያዊ ቲሸርት ወስጃታለሁ። እና አስቻለው ራሱን ሰቅሎ ሞተ። ታዲያ ብዙ ተማሪዎች እኛ dorm እየመጡ አስተዛዘኑን። አስቹ አሪፍ ልጅ ነበር፣ አይዞን ወይ አስቺ፣ ሆዱ እኮ ንጹህ ነው፣ ላፉ ይናገራል እንጂ አንዴ ምን አደረገ መሰላችሁ እያሉ ስለ ደግነቱ ስለ ቸርነቱ እንደ ጉድ አወሩ። ሲቆይ ዶርማችን በር ላይ በቀይ ተጽፎ የተገኘው ሙሾ እንዲህ ይል ነበር። ተሰቀለ ቢሉኝ ባርኔጣው ነው ብዬ የዲግሪው ቆብ፣ ተሰቀለ ቢሉኝ ያ ሱሪው ነው ብዬ የነበረው አንድ ያረጀ ጅንስ ሱሪ ብቻ ነበር። ተሰቀለ ቢሉኝ ግሬዱ ነው ብዬ ለካስ አስቻለው ነው ትልቁ ዱርዬ። ቢከፋንም ነገሩን በቅሬታ ፈገግታ አለፍነው። ይቅርታ አላለፍነውም። ማታ ግማሹ ተኝቶ አንዳንዶችም አልጋቸውን ጋርደው እያጠኑ አስናቀ የሚባለው የዶርማችን ልጅ ግን ምን ለማለት ተፈልጎ ነው አለ፣ ፊቱ ላይ ቁጣ እየተንተገተገ። እኔን ነበር የጠየቀኝ። ጫማዬን እየፈታው ነበር ልተኛ። ምኑ አስኔ አልኩት፣ አይኔን ከጫማ ማሰሪያዬ ላይ ሳልነቅል። በር ላይ የተጻፈው ግጥም ነዋ። ያው mood ለመያዝ ምናምን ነው የሚሆነው። የግቢ ነገር ታውቀው የለ።
ያንተ ሐዘን የሌላው ሐዘን ላይሆን ይችላል አልኩ ቀለል አድርጌ። No, mood ም አይደለም፣ ሆን ተብሎ የጎጃምን ሕዝብ ታሪክ ለማጉደፍ የተሰራ ሴራ ነው ብሎ ጠረጴዛውን በቡጢ ደቃው። ኧረ አስኔ ምን ያገናኘዋል? ጎጃም እዛ ማዶ፣ ዩኒቨርሲቲው እዚህ። ዩኒቨርሲቲ እንጂ ስንቱን ታሪክ ኩል የሚኩል፣ ስንቱን ጥላሸት የሚቀባ የተንኮል ማጀት። ቆይ አስቻለው የሽሮ ሜዳ ልጅ የተጻፈው ስለሱ እና ጎጃም አልኩ ሳቅ እየተናነቀኝ። ተሰቀለ ቢሉኝ ባርኔጣው ነው ብዬ ለካስ በላይ ኑሯል ትልቁ ሰውዬ የሚለውን ግጥም እኮ ነው ቀይረው ለማንም ዱርዬ የሚጠቀሙበት። አይ አስቻለውንማ ማንም አትለውም። አይደብርህም? ትላንትና ተለይቶን ዛሬ። አንዱን ጫማዬን ፈትቼ አንዱን ሳልፈታ ክርክር። I don't care፣ የበላይ ክብር በማንም ደደብ አይጎድፍም አለ። እንደ ዛሬው ሲበሳጭ አይቼውን አላውቅም። በጣም እየጮኸ ስለነበር የሚናገረው የዶርም ልጆች ከተኙበት እየበረገጉ ተነሱ። የሚያጠኑት ግርዶሻቸውን ገለጥ እያደረጉ ብቅ አሉ። ምንድን ነው ሰላም አይደላችሁም? አለ ገብረ መስቀል ባስናቀ ጩኸት ከእንቅልፉ በርግጎ ተነስቶ። ማን ጠራህ አንተን? አለ አስናቀ በበለጠ ቁጣ ለነገር ተጋብዞ። ደንቆሮ። ማን ነው ደንቆሮ? አለ ገብረ መስቀል ህልም ይሁን እውነት ግራ ገብቶት። አንተና ሴታ ሴት በር ላይ የተደበቅ የሰው ታሪክ ከማጉደፍ እንደ ወንዶቹ ፊት ለፊት አትናገርም? ዋይ ምን ጉደፍ ታሪክ ነው እሱ? አንተ grade ተለጠፈ እንዴ? አለ ገብረ መስቀል። የታሪክ ተማሪ ነው፣ ቀልድ መስሎት ነበር። በላይ ሀገር አላስገነጠለም። በላይ ወንዱ በዘር አልከፋፈለንም። ለአንድ ኢትዮጵያ ህይወቱን የሰጠ ጀግና ነው። ዋይ ታዲያ በዚህ ሌሊት በላይ በላይ የምትሉን ምን ሆኖ ነው? በላይ እንኳን በር ላይ የተጻፈ ዝባዝንኬ ባህር በር ላይ በመርከብ የተዘረገፈ ሰላቶ ጣሊያን ክብሩን አልነጠቀውም። እባክህ አትጩህብን እናጥናበት አለ ቶሎሳ ከግርዶሹ ብቅ ብሎ። ዝም በል እባክህ፣ አንተ ላይ ማን ደረሰ? ጩኸትህ ረበሸኛ። ቶሎሳም የታሪክ ተማሪ ነው። ጩኸቴ ጩኸትህ ነበረ ቢገባ በላይ ላንተም ክብር ነበር የታገለው። ኢትዮጵያዊነት ስሜት ቢኖርህ ይቆጭህ ነበር አለው ሽቅብ ወደ ቶሎሳ አልጋ እየተመለከተ። ማን ነው ኢትዮጵያዊነት ስሜት የሌለው? አንተ ነሃ። ለስሙ የታሪክ ተማሪ ነህ። በርህ ላይ ታሪክ ታንክ እንደሄደበት የቤት መኪና ተጨራምቶ እየተጻፈ አንተ ጋርደህ የአውሮፓ ተረት ታነባለህ። ማንትስ በመርከብ ተጉዞ አሜሪካንን አገኘ በል። የራስህ ሀገር ከእጅ ላይ እየጠፋች። አብርሃም፣ አረ በክርስቶስ ይህን ሰው ጸበል ውሰዱት አለ ዲንሳሞ እየሳቀ። ቀልድ ይቀናዋል፣ ሁልጊዜ ሳቂታ ነው። ስርዓት ጸበል መቀለጃ መሰለ እንዴ አልኩት በብስጭት። ጴንጤ ስለሆነ ኦርቶዶክስ እምነቴ ላይ ምን አባቱ ያላግጣል ብዬ ቱግ አልኩ። እንዴ ጸበል ያድናል ትሉ የለ እንዴ? መቀለድ ሳይሆን ሞክረው፣ አንተም ከዚህ እብደት ትፈወሳለህ አልኩት አፍጥጬበት። በእምነትና በሚስትማ ቀልድ የለም። ሚስት እንኳን እኔማ ቃሉ እንደሚል መዳን በሌላ በማንም የለም ትድኑበት ዘንድ ዝጋዛ የምትሰብከውን ስበክ፣ ይህን ተረትህን ጌታ ይገስጽ። ማንን ነው የሚገስጸው አንተ? በብስጭት ከአልጋው ላይ ጎትቼ ላወርዶ ስንደረደር የጫማ ማሰሪያ ያወላከፈኝና አልጋው ስር ጥቅልል አልኩ። ዲንሳሞ ጭራሽ መዘመር ጀመረ። ነፍሱ በትዕቢት ያበጠ ጠላቴ ተገለበጠ ሃሌሉያ። ተነስቼ ላጋጨው ስል ሄኖክ ከዛ ተወርውሮ መጥቶ ገላገለን። ዲንሳሞ ሊያቆም ነው። እሺ ካልቻላችሁ refer ጻፉለት እንጸልይለት በኢየሱስ ስም አለ እጁን ወደ አስናቀ ዘርግቶ እየሳቀ። መናፍቅ፣ ዋና ታሪክ አጥፊዎች እናንተ ናችሁ። ምን ታሾፋለህ? ዘረኞችን አትገስጽም አለ አስናቀ ወደ ገብረ መስቀል ባገጩ እየጠቆመ። አንተ አትጨማለቅ፣ ምታገስ አታውቅም። ዝም ብለህ ነው ሰው ጭንቅላት ሊፊጥ ትላለህ ጩምላቀ ብሎ ዘሎ ከመኝታው ወረደ። ዶርሙ ቀውጢ ሆነ። አስናቀ ባለ በሌለ ኃይሉ ገብረ መስቀልን ሲደረግመው ካልጋው ብረት ጋር ተጋጨ። ወዲያው የገብረ መስቀል እርግጫ አስናቀን ክፉ ቦታ ላይ ያገኘው። እንደምንም አገላገልናቸውና ገብረ መስቀል ወጥቶ ሄዶ ሌላ ዶርም አደረ። በቀጣይ ቀን አስናቀ ከየት እንደተወረወረ ባልታወቀ ድንጋይ ተፈንክቶ ክሊኒክ ዋለን። ነጭ ፋሻውን አናቱ ላይ ጠምጥሞ ሲፎክር ቅስናውን የገፈፉት የእግዚአብሔርን መንግስት ይቆየኝ ብሎ ለምድራዊ መንግስት የዘመተ አርበኛ ቄስ ይመስል ነበር። በዚህች መነሻ ሰላም ጠፋ። ግቢው ውስጥ በአንድ ሳምንት ብቻ አራት ተማሪ ተፈነከተ። ቀላልና ከባድ ጉዳት። የተፈነከቱ ተማሪዎች ዝርዝር፦ ሰኞ አስናቀ፣ ማክሰኞ ማታ ጎይቶም፣ ሮብ አረጋ፣ ሐሙስ ተክላይ፣ አርብ መላኩ፣ ቅዳሜ ትርሃስ የሴቶች እኩልነት፣ እሁድ አትጠገብ ቤተ ክርስቲያን ስትሄድ፣ ሰኞ ማታ ምስኪኑ አብርሃም። ሰምታችሁኛል? አብርሃም እኮ እኔ ነኝ። ስለ አፈነካከቴ አጭር ገለጻ። ሰዓቱ ማታ 3 ሰዓት አካባቢ ይሆናል። በግተራ ሂሩትና እኔ ጨለም ያለ ቦታ መርጠን በነፋሻው አየር እየተሳሳምን ነው። እስከ ዘላለም እወድሻለሁ ሂሩትዬ። አብርሼ ለምን ስልክ ስደውል ትዘጋብኛለህ? Library ነበርኳ የኔ ማር። አብርሽ ምንም ቢፈጠር እስከ ዘላለሙ አብሬህ መሆን እፈልጋለሁ። ቀኝ እጄ በቲሸርቷ ስር አልፎ የጡት ማስያዣዋን ጠንካራ ከፈፍ መሰርሰር ጀመረ። ጡት የላትም። ለምንድን ነው የጡት ማስያዣ የምታደርገው? አንዳንድ ሴቶች በሌለ ጡት የጡት ማስያዣ ሲያደርጉ ልባቸውን ለመያዝ የሚጠቀሙበት ነው የሚመስለኝ። ታዲያ ጡት ከሌላት እጄ ምን እየፈለገ ነው? ምን አፈላሰፈኝ? ዝም ብዬ አልስምም። አይኖቻችንን ጨፍነን በፍቅር አየር ላይ መንሳፈፍ ጀመርን። ድንገት ትልቅ ጓ፣ ከፍቅር ሰማይ የሚምዘገዘግ የአየር መቃወሚያ ከነበርኩበት ከፍታ አምዘግዝጎ እውነተኛው ዓለም ላይ የፈጠፈጠኝ ድንጋይ ከኋላዬ ራስ ቅሌን ነረተኝ። ሂሩት ባላላት እንዴ የሚል ሐሳብ ብልጭ አለብኝና ራሴን ስቼ ወደቅኩ። ክሊኒክ ውስጥ ስነቃ ግቢው ቀውጢ ሆኗል። ፌዴራል ፖሊስ፣ የአመፅ መበተኛ መኪና፣ የተማሪ አመፅ ጩኸት፣ መዝሙር። አስቻለው ለምን ለምን ሞተ? አብርሃም ለምን ለምን ሞተ? ምን አብርሃም? አይኔን ስገልጥ የዩኒቨርሲቲያችን ነርስ ያምሮት እና ሶስት ፌዴራል ፖሊሶች ቆመዋል። ሲስተር፣ አብርሃም ለምን ሞተ ሲሉ ሰማሁ። አዎ፣ እንዴት ነህ አሁን? ጣረሞት የጠራት ይመስል ደንግጣ፣ አንቺኑ ልጠይቅሽ እንጂ ተማሪዎቹ እንደሚሉት ሞቻለሁ ወይስ? ከት ብላ ሳቀች። እንደምንም ተነስቼ አልጋው ላይ ቁጭ ስል ስማ አለኝ ፌዴራል ፖሊሱ። አቤት አልኩ በድንጋጤ የጨበጠውን ጥቁር ዱላ እያየሁ። ዱላው አፍ አውጥቶ የጠራኝ ነበር የመሰለኝ። ተሻለህ? ውይ ለዚህ ነው እንዴ? አዎ አሁንማ ብዬ ከአልጋዬ ላይ ወርጄ ወደ በሩ ሳመራ ወዴት ነው አለኝ በግርምት እያየኝ። ወደ ውጭ መለስኩ። ተመለስ። ዘሩ ቀለጠ አለ ያ ሰውዬ። ለካ ሶስት ፖሊስ ለኔው ነበር። አብርሽዬ እስኪ ተረጋጋ። ክርስቶስ እንኳን በሶስተኛ ቀኑ ነው ከሞት የተነሳው። ገና በአንድ ቀን የክሊኒኩን በር ከፍተህ ሰላም ለእናንተ ይሁን ልትል አማረህ አለች ነርሷ። ሲስተር ምንድን ነው? እስረኛ ነህ አለች በሹክሹክታ። ሰምተሃል? ዩኒቨርሲቲ ውስጥ በዘር በተነሳ ግጭት አንተና አስቻለው ባልታወቁ ሰዎች ተገድላችኋል። አሁን ተማሪው ለምን እንደተገደላችሁ እንዲገለጽለት እየጠየቀ ነው። እና ደግሞ ግጭቱን ያስነሳችሁት አንተ፣ አስናቀና ዲንሳሞ ናችሁ። የሃይማኖትም ጉዳይ አለበት። አብርሃም አርፈ ብትማር ምን አለበት አለችኝ። የመጨረሻ ቃሎቿን ኮስተር ብላ ነበር የተናገረቻቸው። ወዲያው ፌዴራል ፖሊሱ ቆፍጠን ባለ አነጋገር አልጋህ ላይ ተሰቀል ብሎ አዘዘኝ። እሺ ብዬ ወደ አልጋው ተጠጋሁ። ድንኩ አልጋ እንደ ቀራኒዮ ራቀብኝ። በሁለት ጊዜ ሙከራ አልጋው ላይ ተሰቀልኩ። በሐሳቤ ተሰቀለ ቢሉኝ ባርኔጣው ነው ብዬ የዲግሪው፣ ተሰቀለ ቢሉኝ አስቻለው ነው ብዬ፣ አብረሽም ታዘዘ ኧረ እናንተ ሆዬ ብዬ ቀና ስል ከነርሷ ትልልቅ ጡቶች መሃል መስቀሏ ተንጠልጥሏል። መስቀሉ ላይ ጌታ ኢየሱስ ተሰቅሎ አየሁት። ሂሩትዬስ ብዬ ነርሷን ጠየኳት። ፍቅራችንን ታውቀዋለች። ስንታመም ሁሉ ወደ ክሊኒክ የምንመጣው ከሂሩት ጋር አብረን ነበር። ሂሩትዬማ አንተ ተፈንክተህ እንደወደክ ሂሩት ተያዘችና ሶስቱን ፖሊሶች በየተራ ታውቂዋለሽ እያሉ ሲጠይቋት ሶስት ጊዜ አላውቀውም ብላ ወደ ቤቷ ሄደች አለችኝ። አሁን መስቀል ሙሉ ሆነች። ኤሎሄ ኤሎሄ ሳማ ሰበቅታኒ